ውጭ ብሎ ዛሬ ደግሞ አስወጥተውኝ እዚህ መጣሁ።
እንዴ እና ተደፍሬ ያለሁ ብለሽ ነግረሻታል?
አዎ ነግሬያታለሁ።
ድንግል ነበርኩ ተደፍሬ ነው ብለሻታል?
አዎ።
እሺ፣ እኔ ቆንጆ በቃ እሺ።
በቃ ውጪ ማሬ፣ ከቪዲዮ ውጪ በቃ ዞር አድርጎ።
በቃ ማሂ ያስወጫት። አይዞሽ እሺ እናቴ።
ቅመሟ ናት እንዴ?
እግዚአብሔር ይርዳችሁ። መሆን ያለበት ግን መጀመሪያ ማሳወቅ ያለባችሁ ልጁ ከሀገር እንዳይወጣ እንዲታሰር ነው ማድረግ ያለባችሁ። መጀመሪያ መናገር ያለባችሁ።
ቃል እኔ የመጣሁበትን ጉዳይ ታውቂያለሽ እና ምን ላድርግ?
የሴት ልጅ መከራ ግን መቼ ነው የሚያልቀው? አብሶ አብሶ በስደት ዱባይ ላይ የምንኖር እህቶች ስቃይና መከራ ከቀን ቀን እየጨመረ ከቀን ቀን ብዙ ተአምር እየሰማን ያለን ነው። ግን ምን ድንጉር ነው ዱባይ ላይ የገባ መንፈስ ምንድን ነው ነው የምለው እኔ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ስትተረፍ ይበልኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። እንግዲህ ዱባይ ላይ እየተካሄደ ያለው ነገር በጣም ተአምር ነው እየሰማን ያለ ነው። ብዙ ነገር እየተሰማ ብዙ ነገር እየተባለ ነው ያለው። እኔ ምን አይነት ጉድ እንደገባብን አላቅም። ከምር በጣም ነው የሚያሳዝነው። ይቺ እህታችን እንግዲህ ዛሬ እንደምታዩት ከተደፈረች 5 ቀኗ ነው ዛሬ። እንግዲህ ከኢትዮጵያ ከመጣሁኝ 8 ወሬ ነው አለች። በጣም ነው የምታሳዝነው። ከኢትዮጵያ ከመጣች 8 ወሯ ነው። እንግዲህ ያመጣቻት ልጅ ከጠለብ አስጠፋችኝ አለ። የመጀመሪያ ከጠለብ አስጠፍታ ከቤት አመጣች። ከቤት አንጥታኝ የእሷ ሰው የእሷ የባሏ ጓደኛ እንግዲህ ልጅቱ ባለ ኢጃዛ ቤቷ ማለት ነው። ባለ ኢጃዛ ቤቷ አንጥታ ከቤት አድርጋት የባለ ኢጃዛ ቤቷ ባል ጓደኛ እሱ ጋር ተነጋግራ እሷ ስትወጣ እሱ ደፈረኝ፣ ልጁ የባሏ ጓደኛ ደፈረኝ ነው የምትለው። እንግዲህ በጣም ያሳዝናል። ሴት ለሴት ይሄን ያህል ተጨካክነን ይሄን ያህል ሆነናል ማለት ነው። ደፈረኝ አለች። እንግዲህ ከዛ በኋላ ማውጥተው ጣሉኝ ነው የምትለው። እንግዲህ አሁን ስትመጣ ልብሷ ሁሉ ደም ንክርክር ብሏል አሉ። መታ እንግዲህ ማሂጋ እባካችሁ ደረሱልኝ ብላ ነው። ለምንድን ነው ግን አብሶ ዱባይ ላይ እየተካሄደ ያለው ነገር፣ እየተሰማ ያለው ነገር፣ እየተሰራ ያለው ነገር በጣም ነው የሚያሳዝነው። ከምር ማለት አንዲት ሴት እህቴን እንዴት ነው የምጨክንባት አሳልፌ ለሌላ ወንድ እንድትደፈር የማደርገው ለምንድን ነው? ለምንድን ነው ህግ ባለበት ሀገር ይሄን ያህል እንደዚህ መጨካከን ማለት ምን ማለት ነው? እኔ በጣም ነው የሚገርመው እኮ ከምር ሴት ልጅ እንዴት ትደፈራለች? በአሁኑ ሰዓት አንድ ሴት ካልፈለገች እንዴት ደፈራ ይመጣል? እንግዲህ የደፈራት ሰውም ዛሬ ያው ቲክቶክ እንግዲህ ስትረማመር ልጅቱን ስላየ ያው ትኬት ቆርጧል የሚባልም እንግዲህ ወሬ አለ። እሱን አላህ ነው የሚያውቀው እውነቱን። ነገር ግን ልጅቱ በቃ ፍትህ ትፈልጋለች። በጣም ነው የተበደለችው። አንደኛ ካለፍላጎቷ ተደፍራለች። ሁለተኛ ከመደፈሯ አንሷት ደግሞ አውጥተው ውጭ ላይ ነው የጣሏት። ይችሊ ምንም አታውቅም፣ ቋንቋ አትችል፣ ምን አትችል፣ አዲስ ናት። በዛ ከኢትዮጵያ ከመጣ ገና 8 ወሯ ነው። ምንም ነገር የምታውቀው ስለሌላት ሂዳ እንኳ ፖሊስ ጋር ከሳ መነጋገር እንኳ ቋንቋ ያስፈልጋል ማለት ነው። እና ዛሬ እንግዲህ ለአላህ ያሉ በጣም አንዳንድ ደጋግ ሰዎች አሉ። እነሱ እንግዲህ ፖሊስ ጣቢያ ሄደው አመልክተውላታል። ፍርድ እንግዲህ ፍርዱን አላህ ይድረስላት። በቃ ፍርድ ትጠብቃለች እህታችን፣ ምክንያቱም ብዙ ነገር ደርሶባታል። በጣም ነው የምታሳዝነው ከምር ስታወራ እኔ በጣም ነው ያዘንኩት። ምክንያቱም እንዴት ነው ሴት ልጅ በዚህ መልኩ አሁን በአሁኑ ጊዜ አብሶ ቴክኖሎጂ በተራቀቀበት ጊዜ ሁሉ ነገር በሆነበት አንዲት ሴት ሳትፈልግ ግዴታ አስገድዶ መድፈር ማለት በጣም ይከብዳልና ለዚህ እህታችን ሁላችንም ድምጽ ልንሆናት እንችላል። ነገ እኛም ምን እንደሚያጋጥመን አናቅም። ፍትህ እንድታገኝ ሁላችሁም share share እያደረጋችሁ ቪዲዮዋን አንሸራሽሮላት እላለሁኝ። ሁላችንም ከእንደዚህ አይነት ሙሲባ አላህ ይጠብቀን። እህቶቼ በያላችሁበት ሁላችሁም ሰላማችሁ ይብዛ። የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ወደ ሀገሬ ልጆች በያላችሁበት ሰላም ሆኖልኝ ወዳችኋለሁኝ።
ቪዲዮውን like፣ share አድርጉት። ሰላም ሁኑ። Bye bye።